ሰሜን ኮሪያ አሁንም አልቦዘነችም። የፈረንጆቹ 2025 ከገባ ለሁለተኛ ጊዜ የሆነ የሚሳኤል ሙከራን አካሂዳለች። ይህ የፒዮንግያንግ ድርጊት ወትሮም የተዳፈነ ረመጥ ለሆነው የኮሪያ ልሳነ ምድር ሌላ ውጥረት የንትርክም አውድ ሆኗል። የደቡብ ኮሪያ፣ አሜሪካና ጃፓን ጥምረት የሆነው ኃይል የዛሬውን ሁነት በተመለከተም ለመገናኛ ብዙሃን ባሰራጨው መረጃው አጭር ርቀት የሚምዘገዘጉ በቁጥርም ሁለት የሆኑ ባሊስቲክ ሚሳኤሎች ከማዕከላዊ ፒዮንግያንግ ተወንጭፈዋል የሚል ነው። ሚሳኤሎቹም በጃፓንና በኮሪያ ልሳነ ምድር መሃል በሚገኝ ባህር ከመውደቃቸው አስቀድሞም 250 ኪሎ ሜትር አሊያም 155 miles ሽቅብ መምዘግዘጋቸውን መረጃው ጠቁሟል። በሶስቱ ሀገራት የሚመራው ጥምር ኃይልም የሁኔታ ትንተናን በማድረግ ከየትኛውም ስጋት ወዳጅ ሀገራትን ለመጠበቅ ዝግጁ መሆኑን አስታውቋል። ሙከራው በልሳነ ምድሩ ውጥረትና ስጋት እንዲያንዣብብ ከማድረግ ባለፈ ምንም ሚና የለውም ያለው ኃይሉ ይልቁኑ ጠብ ጫሪነትና ግልጽ ትንኮሳ ነው ሲል ድርጊቱን አውግዞታል። በየጊዜው በተደጋጋሚም ከሰሜን ኮሪያ ምድር የሚወነጨፉ አረሮች ዓለም አቀፍ ሕግ አላገዳቸውም። የጥምር ኃይሉ ስብስብ ውግዘትም እንዲሁም ባሳለፍነው የፈረንጆቹ ጥር 6 ከዚያው የተወነጨፈው ሙከራ ፓሲፊክን አቋርጦ ኢላማውን ከግብ የሚያደርስ የሃይፐርሶኒክ መካከለኛ ርቀት ሚሳኤል ሙከራ ነው። ከዚህም በላቀ ባሳለፍነው ዓመት በተደጋጋሚ አህጉር አቋራጭ ሚሳኤሎችን ያስወነጨፈችው ፒዮንግያንግ ስጋትነቷ ከልሳነ ምድሩም የተሻገረ ነው። ከፓሲፊክ ማዶ እስከ ዋሽንግተንም ያለም ይህ ሂደት ተጠናክሮ እንደሚቀጥል በመሪው ኪም ጆንግ ኡን ማረጋገጫ የተሰጠበት ነው። ለከበቡን ጠላቶች ብቸኛው አማራጭ ራስን በኒውክሌር አረር በሚሳኤል ማላቅ ለይደር የሚቀመጥ አይደለም የፒዮንግያንግ ቃል ነበር። በተለይ እንደ ጎርጎሮሳውያኑ የዘመን ቀመር በ2024 ሀገሪቱ እውን ያደረገችው ዘመናዊ ስርዓቶች የታከሉበት አህጉር አቋራጭ ባሊስቲክ ሚሳኤል ከፒዮንግያንግ ተምዘግዝጎ ዋሽንግተንን ማደባየት የሚችል ነው። በዚሁ ዓመት ወደ ሙከራ የገቡ አጫጭር ርቀት የሚጓዙትም ደግሞ ደቡብ ኮሪያን ኢላማ እንዲያደርጉ የታሰቡ ናቸው። የእነዚህ አውዳሚ የጦር መሳሪያ ባለቤት የሆነችው ሰሜን ኮሪያ አሁንም ከሙከራዋ የሚገታት አንዳች ኃይል ያለ አይመስልም። በተለይ በሩሲያ ዩክሬን ቀውስ እየተሳተፈ ያለው ወታደሩም በምትኩ ከሞስኮ የቴክኖሎጂ ድጋፍ ያገኛል የሚለው በተቀናቃኝ ሀገራት ሚዛን የደፋ ሀሳብ ነው። ከፒዮንግያንግ የስለላና ተያያዥ ሮኬቶች መወንጨፍ ጀርባ የሞስኮ የቴክኖሎጂ ድጋፎች እንደነበሩም ይነገራል። በቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ መጠነኛ መለሳለስ ታይቶበት የነበረው የሰሜን ኮሪያ አካሄድ በባይደን አስተዳደር ወደ ቀደመ ጠላትነቱ ይበልጥ ተሸጋግሯል። ምናልባትም በነጩ ቤተ መንግስት የሚጠበቁት ትራምፕ የውጥረቱን ቀጠና የኮሪያ ልሳነ ምድርን መልክ ይቀይሩ ይሆን የሚለው ተጠባቂ ቢሆንም ከሰሜን ኮሪያ በኩል ግን ቀጣይ ስለሚኖረው ግንኙነት ምንም የተሰጠ ፍንጭ የለም። ቢሆንም ሰሜን ኮሪያ አሁንም ሚሳኤል የኒኩሌር አረርም ከማስወንጨፍ ያገዳት የለም።